ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን፣ አሁን የደረሰን ዜና አለ፣ እንደሚከተለው አቅርባለሁ። ሰሞኑን የተካሄደው የስድስተኛው ሀገራዊ ምርጫ ውጤት ይፋ ሆኗል። በዝርዝር የምናየው ይሆናል። እዚሁ ጋር በተያያዘ ብዙ እየተሰሙ ያሉ ጉዳዮች አሉ። እስከ ፕሮግራሙ ፍጻሜ ከኛ ጋር ከቆያችሁ የምታደምጡት ይሆናል። ከመጀመሪያው ርዕሰ ጉዳያችን ስንጀምር፣ እንደሚታወቀው ስድስተኛው ሀገራዊ ምርጫ እጅግ ብርቱ ተፎካካሪ የተደረገበት፣ ምርጫ ቦርዱ ከመቼውም በተሻለ ተግቶ የሰራበት፣ ከሞላ ጎደልም ቢሆን መላው የኢትዮጵያ ሕዝብ የተሳተፈበት ምርጫ ሆኖ አልፏል። በዚህ ምርጫ ላይም ታዛቢ ሆነው የተሳተፉ የውጭ ሀገራት የመሰከሩለትና ያልተሳተፉ ሀገሮች የተቆጩበት ታላቅ የአፍሪካ ምርጫ ተብሎም ተወድሷል። ስድስተኛው ሀገራዊ ምርጫ በብዙ ውጥንቅጥ ፈተና የተጋረጠበት ቢሆንም፣ ይህንን አልፎ ያለምንም ችግር ከህዝብ ባገኘው ብርቱ ተሳትፎና ከጸጥታ አካላት ጋር ባደረገው ርብርብ በሰላም መጠናቀቁ የቅርብ ጊዜ ትውስታችን ነው። ነገር ግን ከ97 ምርጫ እንደተመለከትነው ምርጫው ሳይሆን ውጤቱ ነው ሊያጣላ የሚችለው። ከዚህም በተቃራኒ ግን ስድስተኛው ሀገራዊ ምርጫ ህዝቡን፣ የፖለቲካ ፓርቲ አካላትና ደጋፊዎች ውጤቱ ይፋ እስኪደረግ ሁሉም በጥሞና መጠበቃቸው የምርጫ ቦርዱን ተሰሚነትና ተአማኝነት ያበሰረ እንደሆነ ይታመናል። ስድስተኛው ሀገራዊ ምርጫ ከዚህ ብቻ አልተደነቀም። ምርጫ ቦርዱ በተጠቀማቸው የ data security ና የውጤት አያያዝ ደረጃዎች ከእስከዛሬው systemized መሆኑ፣ የተጠቀማቸው የምርጫ ጊዜ voter box፣ voter ballot ና የትኛውን material ኦች እጅግ በጣም የዘመኑ መሆናቸው ተመልክተናል። ከዚህም ቀጥዬ አንዳንድ የተረጋገጡ የምርጫ ውጤቶችን እንመለከታለን። የምርጫ ውጤቱ ይፋ የሆነበት እስካሁን በምርጫ ጣቢያ ደረጃ ያሉት ሲሆን፣ እኔ የምነግራችሁ የምርጫ ክልሉ የተረጋገጡ ቁጥር ከነፎቶ ምስል የያዘ መንገድ እንደሚከተለው አቀርባለሁ። አንደኛ፣ ደመቀ መኮንን። ደመቀ መኮንን በቻግኒ ምርጫ ክልል የተወዳደረ ሲሆን እጅግ በበዛ የቁጥር ልዩነት ማለትም 35,000 ሰው በላይ ሲመርጠው፣ በተከታዩ ኢዜማ ከ1700 ማግኘት በሚታየው ምስል ከቻግኒ ምርጫ ክልል ሊያሸንፍ መቻሉን የደረሰን መረጃ ያሳያል። በክልል ምክር ቤት ዶክተር ድርብ ወርቅና የተወዳጇ የጥበብ ሰው የጂጂ እህት ፍሬ አለም ሽባባው ማሸነፋቸውን አረጋግጠናል። በሁለተኛ እስክንድር ነጋ በኮልፌ ምርጫ ክልል በብርቱ ፉክክር በጠባብ ቁጥር ልዩነት ማሸነፉ ታውቋል። ይህም በእስር እያለ ምርጫ ያሸነፈ በመባል አስገራሚ ክስተት ተብሏል። ከዚህም በፊት አዶልፍ ሂትለር በሚባል ስም የያዘ አንድ ግለሰብ መመረጡ የቅርብ ጊዜ አስገራሚ ክስተት ነበር። ሶስተኛ፣ አፈቀላጤውና ወጣቱ ፖለቲከኛ ክርስቲያን ታደለ አብንን ወክሎ የሕዝብ ተወካዮች ምክር ቤት መግባት ችሏል። በቋራ ወይም በቋሪት የምርጫ ክልል ማለት ነው። አራተኛ፣ አገኘሁ ተሻገር ብልጽግናን ወክለው በክልል ምክር ቤት የጎንደር ምርጫ ክልል አሸንፈዋል። በአምስተኛ ዶክተር ደሳለኝ አብንን ወክለው ለሕዝብ ተወካዮች ምክር ቤት በባህር ዳር የምርጫ ክልል አሸንፈዋል። ስድስተኛው ጸሐፊና ደራሲ ዲያቆን ዳንኤል ክብረት ለሕዝብ ተወካዮች ምክር ቤት በግል በመወዳደር አሸንፈዋል። ይህም በግል ተወዳድረው ካሸነፉ የሕዝብ ተወካዮች ምክር ቤት አባል አንዱ ያደርጋቸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ የደረሱን የተረጋገጡ የምርጫ ውጤት ይህንን ይመስል ነበር። ሌሎችንም ወዲያውኑ እንደደረሱን የምንዘግብ ይሆናል። ስለተከታተላችሁን እናመሰግናለን።